الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم أعني وسددني واجمع لي بين الصواب والثواب. أما بعد። ይህ ቁጥር 191 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አቡ ለሀብ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ተደስቶ ባሪያ ነፃ በማውጣቱ ቅጣት ቀንሶለታል ለሚሉ ሰዎች የሚሰጠው ምላሽ ምንድን ነው የሚል ጥያቄ ነው። በዲናችን በሸሪዓ አንድ ነገር ይቻላል አይቻልም ለማለት የግለሰቦች ደስታ ወይም ሐዘን ማስረጃ አይደረግም። ዲን ወደ አላህ መቃረቢያ ተብሎ የሚደረግ ነገር ይቻላል የሚባለው የቁርአን፣ የሐዲስ፣ የቀደምት የዲን ሊቃውንት ስምምነት ሲኖር ነው። መውሊድን ማክበር ይቻላል ለማለት የሚያስችል የቁርአንም ይሁን የሐዲስም ይሁን የሰሓቦችና የታቢዕዮች የደጋግ ቀደምቶች ስምምነት የለም። ይህ በእንዲህ እንዳለ ዲን ላይ አዳዲስ ነገር መጨመር የተወገዘ የተከለከለ እንደሆነ በበርካታ ሐዲሶች ተነግሯል። ከአዳዲስ ፈጠራዎች ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል፣ ሶሐቦችም አስጠንቅቀዋል። መውሊድን አክብሩ የሚል የቁርአን አንቀጽ ከሌለ፣ ነቢይ ራሳቸው ካላደረጉ ዐለይሂ ሰላቱ ወሰላም፣ አድርጉ ብለው ሶሐቦቻቸውን ካላዘዙ፣ በዘመናቸው ተደርጎ ካላጸደቁ፣ እሳቸው ከሞቱ በኋላም ሶሐቦች ካላደረጉት፣ ታቢዕዮች ካላደረጉት፣ የታቢዕዮች ተከታይ ካላደረጉት አዲስ ነገር ነው ማለት ነው። ዲን ላይ የሚጨመር አዲስ ነገር ጥመት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ፣ ሶሐቦች ታቢዕዮች ከሞቱ በኋላ፣ ደጋግ ቀደምት የሚባሉ አልቁሩን አልሙፈደላ ውስጥ ያሉ ምርጥ ትውልዶች ካለቁ በኋላ አራተኛው ክፍለ ዘመን ላይ ተጀምሮ የተስፋፋው ሰባተኛው ክፍለ ዘመን አካባቢ ላይ ነው። አቡ ለሀብ ነቢዩ ሲወለዱ ተደስቶ ባሪያ ነፃ ወጣ። ስለዚህ መውለድ ይቻላል። ይሄ አስተውሎት የጎደለው ማስረጃ አቀራረብ ነው። ትክክል ነው እንኳ ቢባል በነቢ መወለድ የምንደሰተው በዓመት አንዴ አይደለም። እድሜ ልካችንን ነው የምንደሰተው። የምንደሰተው ሱናቸውን በመከተል፣ ስሩ ያሉትን በመስራት፣ ተው ያሉትን በመተው፣ እንደሳቸው ዒባዳ በማብዛት፣ ዝክር ዱዓ በማብዛት፣ አላህን በመፍራት፣ እስላምን ሱናን ስለሰጠን አላህን ሁሌ በማመስገን እንጂ ከዓመቱ አንድ ሌሊት አንድ ቀን በመምረጥ አይደለም። አቡ ለሀብ ነብዩ ሲወለዱ ባሪያ ነፃ በማውጣቱ ቅጣት ቀንሶለታል የሚል ሐዲስ የለም። መውሊድ የሚያከብሩ ሰዎች ግን ቡኻሪ በዘገበው ሐዲስ አቡ ለሀብ ነቢይ ሲወለዱ ባሪያ ነፃ በማውጣቱ ምክንያት ጀሀነም ላይ ቅጣት ቀንሶለታል። ይህ የተገኘው በነቢ መወለድ በመደሰቱ ነው፣ ያውም ካፊር ከመሆኑ ጋር። ስለዚህ መውሊድ ማክበር ቢቻል ነው ያሉ ዙሪያ ጥምጥም በመሄድ ነው ደሊል ለማድረግ የሚሞክሩት። በየሳምንቱ ሰኞ ለአቡ ለሀብ የጀሀነም ቅጣት ይቀንስለታል። ነቢ ሲወለዱ አገልጋዩ ሱወይባ የነቢን መወለድ ስትነግረው ደስ ብሎት ከባርነት ነፃ ስላወጣት ነው የሚሉት። ይሄን ሁሉ እነሱ የሚሉትን ሁሉ የያዘ ትክክለኛ ሐዲስ የለም። ቡኻሪ ላይ ያለ እነሱ በዚህ መልኩ እንዲቀያየሩት መነሻ የሆናቸው አንድ ሐዲስ ይገኛል። ነገር ግን ሐዲሱ እነሱ ባሉት መልኩ አቡ ለሀብ መውሊድ በማክበሩ ነቢ በመወለዳቸው በመደሰቱ ቅጣት ቀነሰለት የሚል መልእክት የለው። አቡ ለሀብም ባሪያው ነቢ ሲወለዱ ስለነገረችው ደስ ብሎት ወዲያው ነፃ ወጣት የሚልም የለም። ይሄ ቡኻሪ ላይ የሐዲስ ሰዎች ላይ መቅጠፍ ነው የሚሆን። ቡኻሪ ውስጥ ያለው ትክክለኛው ዘገባ ከኡሙ ሐቢባ እንደተነገረው ኡሙ ሐቢባ ለነቢዩ እህቴን አግባ ብላ ሐሳብ ቀረበችላቸው። ደስ ልሻል እንደ ይሄን ባደርግ አሏት። አዎን፣ መቼም እኔም ብቻ አይደለም የምታገባው፣ ሌላ ሰው አግብተሃል ያገባህ ነው። እርሶ ጋር ያለን ኸይር መልካም ነገር ሌላ ሰው ከሚጋራኝ እህቴ ብትጋራኝ ነው የምወደው ስትላቸው ባለቤታቸው ኡሙ ሐቢባ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እኮ ለኔ አይፈቀድም፣ ብለው መልስ ሰጧት። የአቡ ሰለማን ልጅ ልታገባ ነው ሲባል የሰማሁ ነው አለቻቸው መልሳ። ነብዩ ሰላቱ ወሰላም የአቡ ሰለማ ልጅ የኡሙ ሰለማ ልጅ ናት፣ ኡሙ ሰለማ ደግሞ የኔ ባለቤት ናት፣ ለልጇ ደግሞ እኔ የእንጀራ አባት ነኝ፣ ረቢባዬ ናት። ስለዚህ እሷን ማግባት አልችልም። ይሄ ባይሆን እንኳ አባቷ የጡት ወንድሜ ነው። ሱወይባን ሁለታችንም አብረን ጠብተናል አሉ። ሱወይባ ማለት የአቡ ለሀብ አገልጋይ ነበረች። ስለዚህ የሰማሽው ወሬ ትክክል አይደለም። የአቡ ሰለማን የኡሙ ሰለማን ልጅ ማግባት አልችልም። በአንድ በኩል የባለቤቴ ልጅ ናት። አንድ ሰው አንዲትን ሴት ካገባ የእሷን ልጅ ማግባት አይችልም። በሌላ በኩል ደግሞ የጡት ወንድሜ ልጅ ናት። አግባ እያላችሁ የምታቀርቡልኝን ሰው ማንነት ምንነት ቀድማችሁ ወቁ አሉ። ከዚህ አስከትሎ ዑርዋ ሐዲሱን ዘጋቢ ከሆኑ ታቢዒዮች መሃል አንዱ ሱወይባ የአቡ ለሀብ አገልጋይ ነበረች። አቡ ለሀብ ከባርነት ነፃ አውጥቷት ነበረ። ነቢዩን ሰለላሁ ዐለይሂ ወሰለም አጥብታለች። አቡ ለሀብ ከሞተ በኋላ ቤተሰቦቹ በመጥፎ ሁኔታ ላይ አዩት በህልማቸው። ይህ አቡ ለሀብን በህልም ያየው ሰው ከሞትክ በኋላ ምን ገጠመህ ብሎ ጠየቀው። አቡ ለሀብ ከሞትኩ በኋላ ምንም መልካም ነገር አላገኘሁም፣ ቢበዛ ያገኘሁት በአውራ ጣትና በአመልካች ጣት መሃል መዳፋችን በላይ በኩል ጎድጓድ ያለ ቦታ ይኖራል። እችን የምታክል ነገር መጠጥ እንዳገኘ ተደረግኩኝ ሱወይባን ነፃ በማውጣቴ አለው በህልም ላየው ሰው። ይሄ ነው ቡኻሪ ዘንድ የተዘገበው። መውለድን የሚያከብሩ ሰዎች ለመውለድ መፈቀድ ደሊል ይሆናል ሲሉ የሚያቀርቡት ቡኻሪ ላይ ቡኻሪ ዘንድ ተዘግቧል የሚሉት ነገር በሙሉ የለም። እዚህ የነቢ መወለድ ልታበስረው ስትመጣ ነፃ ወጣት፣ በየሳምንቱ ሰኞ ቅጣት ይቀንስልኛል አላት የሚለው ቡኻሪ ውስጥ የለም። ራሳቸው ጨማምረው ነው ፈጥረው ነው። በነቢ መወለድም ተደሰተ የሚል ነገር የለም። የትኛውም ትክክለኛ ዘገባ ላይ በነቢ መወለድ ተደሰተ የሚልም የለም። ደስ ብሎት ሱወይባን ነፃ ወጣ የሚልም የለም። እንደውም ሲራ ላይ የሚታወቀው ዘግይቶ ነፃ እንደወጣች ነው። ነቢዩ ሂጅራ ከተሰደዱ በኋላ ወይም ሊሰደዱ ሲሉ አይ ያኔ እንደተወለዱ ሄዳ ስታበስረው ነፃ ወጣች የሚል ማስረጃ ካለ በሰነድ ማቅረብ። ዲን በግምት በህልም አይሆን። የሐዲሱ ዘጋቢ ዑርዋ وكان أبو لهب أعتقها فأرضعت النبي የሚለው ቃል እኛ ያልነውን ያስይዛል። ያኔውኑ ነፃ ወጣት ሄዳ ነቢ።